ይድረስ ለምወደውና ለማፈቅረው ብዬ ዛሬ በደብዳቤ ነው የመጣሁት ማለት ነው። እንደምታዩ ደብዳቤም እየጻፍኩ ነው ማለት ነው። ቢንያምን ካየሁት ጀምሬ ምግብ እየተበላኝ፣ ውሃም ምግብም እየተበላኝ እየተጠጣኝ አይደለም፣ ስራዬንም እየሰራው አይደለም። በጣም ከሱ ፎንቃ ይዞኛል። ውድ ቤተሰቦቼ ሁላችሁም share፣ like፣ subscribe እያደረጋችሁ ለቢኒያም አድርሱልኝ ማለት ነው። እንደምወደውና እንደማፈቅረው እየገለጽኩለት ነው ማለት ነው። ውድ ቤተሰቦቼ እኔ በጣም አፍቅሬዋለሁኝ። ስራ እየሰራው አይደለም። በሱ ምክንያት ብዙ ነገሮች እየተበላሹብኝ ነው ማለት ነው። የማስታውሰው ተኝቼም ተቀምጬም እሱን ነው ማለት ነው። እና ቢንዬን በጣም ወድጀዋለሁ። ምክንያቱም ፍቅር ከየት መጣ አይባልም ውድ ቤተሰቦቼ ማለት ነው። ብዙዎቻችሁ እንዴት ልታፈቅሪው ቻልሽ፣ እንዴት ሊሆንልሽ ቻለ ትሉኝ ይሆናል ማለት ነው። ግን ፍቅር ድንገተኛ ወጥመድ ነው ማለት ነው። ድንገት የሚከሰት ነገር ነው እና ካየሁት ጀምሬ በጣም ነው የወደድኩት። በጣም ፎንቃ ይዞኛል፣ አፍቅሬዋለሁ። ውድ ቤተሰቦቼ ሁላችሁም like፣ share፣ subscribe እያደረጋችሁ አድርሱልኝ። ሰላም ጤና ይስጥልኝ። እንዴት ናችሁ ውድ ቤተሰቦቼ? ዛሬ ደግሞ የመጣሁት በክፍል 46 ነው ማለት ነው። እንግዲህ ባለፈው ላይ እንዳየነው ከሆነ ክፍል 45 ላይ ናታልን ቀይረዋለች ቤዚ ማለት ነው። እንዴት ልትቀይረው ቻለች? እንዴት ሊሆን ቻለ? በፊት ላይ ናታል እንደምናየው ከሆነ አይቀበላትም ማለት ነው። የምትለውን ነገር አይሰማትም። የምትለውን ነገር ምንም ነገር ከበር አይልላትም ማለት ነው። አሁን ላይ እንዴት ሊቀየር ቻለ? አሁን ላይ ጸባው ቅይር ብሏል። ምክንያቱም ሌላ ሰው አይሰማም። እሷ ያለችውን ሁሉ ነው ማድረግ የሚችለው። ከዚህ በፊት መስተፋቅር እንዳበላችሁ በፍርፍር አድርጋ አይተናል ማለት ነው። እንዴት ሊሆን ቻለ? እንዴት ተሳካላት? ውድ ቤተሰቦቼ ማለት ነው። የሚገርም ነው። እንዴት መስተፋቅር ሊሰራ ቻለ ብዬ በጣም ገረመኝ። እና ናቱ እንግዲህ ኤፍራታን ይመርጣል ተሽሎት ወይስ ይረሳታል የሚለው ነገር ሁላችንንም ግራ አጋብቶናል ማለት ነው። ናቱዬ እንግዲህ ኤፍራታን መምረጥ አለበት። ውድ ቤተሰቦቼ ስንጠብቀው ስንመኘው የነበረው ነገር ኤፍራታን ቆሞ ታገኛት በኋላ በፍቅር እንደሚቀበላት ነበረ። ግን እሱ ነገር ደግሞ ለእሷም ግራ አጋብቷታል። ለእሷም ግራ የሚያጋባ ለእኛም ግራ የሚያጋባ ነገር ነው የገጠመን ማለት ነው። ምክንያቱም ይቺ ቤዚ የምትባል ብዝብዝ ያርጋት የሚበዘብዝና ልቡን ሁሉ ቀይረዋለች። ኤፍራታን እንድረሳ ነው ሙሉ ለሙሉ ያደረገችው። ምክንያቱም ከዚህ በፊት ላይ ኤፍራታ የታገተች ጊዜ የተላከለትን ቪዲዮ አስታውሶ ወደኋላ መለስ ብሎ ሳላላደንኩሽ በጣም ይቅርታ ብሎ ይላታል ኤፍራታን ማለት ነው ናታን። ምክንያቱም የዛን ሰዓት ታግታ በነበረችበት ሰዓት ቪዲዮ ልከውለት ነበረ። የሆነ መጥፎ ነገር ቪዲዮ ነበር ስለሷ የተላከለት። እሱን ግን መለስ ብሎ አስታውሶ ኤፍራታን ሳላላደንኩሽ በጣም ይቅርታ ብሎ አላት ማለት ነው። እርግጠኛ ነኝ ይሄ መስተፋቅር ለቆት እንደነበሩ እንደ በፊቱ ፍቅራቸው እንደሚሆኑ ኤፍራታና ናታ አብረው እንደሚሆኑ እናያለን ማለት ነው። ይሻለዋል ብዬ 100% እጠብቃለሁኝ። ቤዚም እንግዲህ ምን ሊውጣት ነው? ያፌልም አይታቸዋል። አር የነካው እንጨት አስመስሎ አውጥቶ ጥሏታል ማለት ነው። እንደማይፈልጋት ነው የነገራት። እሷም እንግዲህ እልክ ተያይዛለች ማለት ነው። ናቱ የኔና የኔ ብቻ ነው፣ የማንም ሰው አይደለም፣ ለማንም ሰው አልሰጥም እያለች እየተፎካከረች ትገኛለች ማለት ነው። ሉሊትም እንግዲህ ትልቅ ወጥመድ ውስጥ ነው የገባችው ሉሊት፣ ምክንያቱም ማንም የላትም ማለት ነው። አሁን ላይ ያፌልም ስልክ ዘግቶባታል ማለት ነው። ያፌልም ማንም አይ ሉሊት፣ አይ ሉሊት፣ አይ ሉሊት፣ የሉሊት ነገር ግን ማን ነው የሚገርመው ውድ ቤተሰቦቼ ማለት ነው። በግማሹ ተንከሲስ ናት፣ በግማሹ ደግሞ በቃ ታስቃለች፣ ዘና ታደርጋለች፣ ፈታ ነው የምታደርገኝ። በነገራችን ላይ በዙ አጋጣሚ ሉሊት ናት ሞቅ የምታደርገው በብዛት። እና ኤፉዬ እንግዲህ አሁን ላይ ውዝግብግብ ያለ ነገር ነው የደረሳት ማለት ነው። ምክንያቱም እናቱ እንደዚህ ይሆናል ብላ በፍጹም አልጠበቀችም። ግን የማንንም እገዛ ሳትፈልግ የማንንም እርዳታ ሳትፈልግ ሂዳ ፊት ለፊት ተጋፍጣ ነው እዚህ ደረጃ የደረሰችው ማለት ነው። መጨረሻውንም ደግሞ ተጋፍጣ እንደምታሸንፍ ከቤዚ እንደምትቀማት ናቱን እርግጠኛ ነኝ፣ 100% እተማመናለሁ ውድ ቤተሰቦቼ ማለት ነው። 100% ናቱ ወደ እሷ እንደሚመጣ ተስፋ አለኝ ማለት ነው። ምክንያቱም እንትናን እቺ ቤዚ እንግዲህ ናቱ ድኖ ወደ ኤፍራታ ከሄደ አስቡት ምን ልትሆን እንደምትችል እርግጠኛ ነኝ። ራሷን ሁሉ ትስታለች፣ ራሷን ትጥላለች ብዬ ነው የማስበው። ናትዬ እንግዲህ ወደ ኤፍራታ 100% ይመለሳል እያልኩኝ እኔ ራሱ እያሰብኩ ነው። ቢኒም እንግዲህ ሉሊትን እንግዲህ አይቷታል። ሉሊትን የሉሊት ሉሊት ጥላቱ ናት ማለት ነው። ከዚህ በፊት ፍቅረኛውን ሽጣበታለች ማለት ነው። አንድ ሉሊት አለች። እንደገና ደግሞ ኤፍራታም ሉሊትን እንግዲህ ትበቀላታለች ብዬ አስባለሁ። ዳግምም እንደዚሁ በእህቱ ስለሆነ የመጣይበት፣ ገኒም ደግሞ ብዙ ሚስጥሮችን ይዛለች የቤዚን፣ እሷም ሉሊትም ደግሞ ብዙ ሚስጥር ይዛለች እንትናን የቤዛም ማለት ነው። ብቻ ሁላቸውም ብዙ ነገር ይዘዋል ማለት ነው። ቤዚ በጣም አሁን ላይ ሰው የላትም ማለት ነው። ምክንያቱም ጽዮንንም አባራታለች። ጽዮንም አሁን ወደ ኤፍራታ ሆናለች ማለት ነው። ሁሉም ሰው ወደ ኤፍራታ ሆኗል። ይቺ ሴት እንግዲህ ማናት ምንድናት የሚለውን እንግዲህ ሉሊትም እንግዲህ ጽዮን ጥላቷ ናት ማለት ነው። ሁላቸውም ብቻ ኤፍራታ እንደዚሁም ዳግምም ሁሉም ብቻ አስቡት። በዛ ላይ ያፌል አለባት፣ ተጨናንቃ ልትሞት ነው ማለት ነው። እንደ ድሮ አይደለችም። አሁን ላይ ሁሉም ሰው ላይ ትኩረት እያረጉባት ነው ማለት ነው። ብቻዋን ነው የምቀረው እሷ ራሱ ማለት ነው። ቤዚም እንግዲህ ምን እንደሚወጣት ናታል የኔና የኔ ብቻ ነው፣ ማንንም ማንም ሊይዘኝ አይችልም፣ የኔን ነገር ማንም ሊወስድብኝ አይችልም በፍጹም ብላ አካኪ ደራፍ ማንም አይነካብኝም ብላ እሪ ብላለች ማለት ነው። አላስነካም፣ ለአንድም ሰው አልሰጥም፣ ናቱ የኔ የግል የራሴ ነው ብላለች ማለት ነው። ይህን እንግዲህ በማየት እኛም ቁጭ ብለን እየጠበቅን ነው ማለት ነው። ገኒ ደግሞ የኤፍራታ እናት እንደሆነች ኤፉ ስትሰማ ይሄንን ደግሞ ያው ይደራረብባታል ጭንቀቱ ምንም። ውድ ቤተሰቦቼ በጣም ነው የሚደራረብባት። Anyways በጣም ከባድ ነው። ናቱ እንግዲህ የእሷ እንትን እንደሆነ እንደገና ደግሞ ልጁ የእሱ እንዳልሆነ ምናምን ታውቃለች። ገኒ ሁሉን ነገር ቤዛ ከየት እንዳመጣች ምናምን እንትና የአፌል ልጅ ስለሆነ ያፌልም እንግዲህ ቤዚን አይፈልግም ማለት ነው። ሁሉም አይፈልጓትም። ናታልም ድኖ እንደዚህ እንዳረገችው ምናምን ከታወቀ በጣም ከባድ ነው። ውድ ቤተሰቦች፣ ለቤዚ ደግሞ በጣም ይቺ ጓደኛዋ እየጠቀመቻት ሳይሆን በጣም እየጎዳቻት ነው ብዬ ነው የማስበው። ውድ ቤተሰቦቼ አትሆናትም ብዬ ነው የማስበው ማለት ነው። ብዙ ጊዜ እኛ የነበርንበትን እንረሳና እንትን እንላለን ማለት ነው። ግን በጣም ተጎጂቱ ማነች? እንትና ናት ማለት ነው። ቤዚ ትጎዳለች። ውድ ቤተሰቦች አሁን ላይ ማንም የላትም ማለት ነው። ኤፍራታ ከመጣ ሁላቸውንም ትበቀላቸዋለች እያንዳንዳቸው ብዬ የማስበው ኤፍራታ እንደምትበቀላቸው 100% ነው የምተማመነው ማለት ነው። ምክንያቱም ኤፍራታ ልውጣ እንጂ ምን እንደማረግ ምን እንደምወስን እኔ ራሴ አውቃለሁ እያለች ሆን ብላ ተነስታ ነበረና አሁንም ደግሞ አድርገዋለች ያንን አረመኔውን እንግዲህ ያፌልን ዋና ተብዬውን ተጋፍጣ ደርሳለች ማለት ነው። ወይ ታባቱንስ ከኔ እንትን አይልም፣ ከኔ እጅ አያመልጥም፣ የማንንም እገዛ አልፈልግም ብላ እንግዲህ እጁ አስገብታለች ማለት ነው። ከዛም በኋላ አሁን ደግሞ የቀረቻት ይቺ ቤዚ ተብዬ ናት ማለት ነው። ቤዚን እንግዲህ ደግሞ በአንድ እግሯ ታቆማታለች። እንደዚሁም ደግሞ ገኒ እናቷ እንደሆነች ከሰማች ያው ትንሽ ትረባበሻለች እንጂ ምንም አትሆንም። ያው እናት እናት ነች ማለት ነው። እርግጠኛ ነኝ 100% ማለት ነው። ውድ ቤተሰቦቼ እንደምትናገር አውቃለሁ አምናለሁ ማለት ነው። እሷ እንግዲህ ከዚህ በኋላ በቃኝ ብላለች ማለት ነው። በቃኝ ቤዚ፣ ማንንም የማንንም ግዳፍ አልፈልግም። ማንም ማን ቢመጣ ይሄ ቤት የኔ ቤት እንጂ የአንቺ ቤት አይደለም፣ በፍጹም አይሆንም ብላለች ማለት ነው። ቤዚ አካኪ ደራፍ ከዚህ በኋላ ማንም አይገባም እዚህ ቤት፣ ማንም ሊመጣበት ሊሄድበት አይችልም፣ ይሄ ቤት የኔ ነው ብላለች። ድርጅቱንም እንግዲህ ግማሽ percent ኡን እንድሰጥ ተደርጋለች ማለት ነው። ይህን ካልሰጠሽ በፍጹም ብላታለች ማለት ነው። ምክንያቱም ይህን ቤት መስጠት አለብሽ፣ ከድርጅቱ ለኤፍራታ ከፍለሽ ስጪ ብላታለች ገንዬ ማለት ነው። ያው ገኒ ለኤፍራታ ያላት ስሜት የእናትነቷን ድርሻ እየተዋጣኝ ነው በነገራችን ላይ ማለት ነው። አይፈረድባትም። የእናትነቷን ድርሻዋን እየተዋጣኝ ነው። ይህንን ሁሉ አደረገች ማለት በጣም ከባድ ነው ማለት ነው። አሁን ደግሞ ኤፍዬ እሷ እናቷ እንደሆነች ስትሰማ ምናምን በጣም ታዝናለች እንጂ ምንም አትሆንም፣ አትሟሟም ማለት ነው ውድ ቤተሰቦቼ። ምክንያቱም ናታል እንግዲህ ተችሎት እሷ ራሱ ለእኔ ራሱ በጣም ገርሞኛል። ናታል እንዴት እንደዚህ ሊሆን ቻለ የሚለው ያው ገኒ ቤዛ ናት ማለት ነው። እነዚህ ያበቃችሁ ቤዛ ተበዝብዛ ትቅርና ውድ ቤተሰቦች የቤዛ ጉዳይ ነው ይሄ። ቤዚ እንደዚህ ባታረገው እንደዚህ አይሆንም ነበረ እላችኋለሁኝ። የቤዚ ጉዳይ እንደዚህ አድርጋው አረፈች። ውድ ቤተሰቦቼ like፣ share፣ subscribe እያደረጋችሁ ለቢኒያም አድርሱልኝ ፍቅሬን bye።